ቡና ማክስ ይዤላችሁ መጥቻለሁ። ቡና ተፈጥሮ የሆነ ምንም ኬሚካል የሌለው የፊት ቆዳችንን ንጽህና የምንጠብቅበት እንደዚሁም ደግሞ ቆዳችን እንዳያረጅ የምንከላከልበት ነው። ቡና ስትጠቀሙ original ኡ ቢሆን ይመከራል። ቅመም የሌለው ቤታችሁ ቆልታችሁ ብትጠቀሙት መልካም ነው። በተለይ የሀገር ቤት ያላችሁ የሀገር ቤት ቡና ይሆናል። ቤት የምትጠቀሙትም ለመጠጥ የምታዘጋጁት ቡና በጣም አሪፍ ነው። በጣም ጠቃሚ ነው። Original ነው። ምንም አይነት side effect የለውም። ምንም ነገር ሳትጨምሩ ቡናውን ብቻ አዋህዳችሁ ቀልቅላችሁ መጠቀም ችላላችሁ። ቆዳችን በአይን በቀላሉ ለማይታዩ ትናንሽ ቀዳዳዎች ወይም pores አሉት። ቆዳዳው ቆሻሻ እና ቅባት እነዚህ ቀዳዳዎችን ይደፍናል። በየቀኑ ፊታችንን መታጠብ የሚያጸዳው ማስክ ነው። እንግዲህ ጉግል ላይ ወይም ደግሞ በማንኛውም ሚዲያ ላይ እንትን ብላችሁ search አድርጉት ማለት ነው። ውድ ቤተሰቦች ሁላችሁም እንኳን ደህና መጣችሁ። ሰላማችሁ ብዝት ትርፍ ይበልኝ። እኔ ደህና ነኝ፣ እግዚአብሔር ይመስገን። ወደ አሰራሩ አብረን እንግባ። ይሄ ቡና ይሆናል ለምትሉኝ፣ አዎ ይሆናል። ማንኛውም ቡና ይሆናል ማለት ነው። በተለይ ሀገር ቤት ቆልታችሁ የምትጠቀሙት ይሆናል ማለት ነው እና እሱን ብትጠቀሙ መልካም ነው። ዞሮ ዞሮ ቅመም ባይኖረው መልካም ነው ለፊታችን እስከሆነ ድረስ ማለት ነው። Like በማድረግ ጀምሩት። እንግዲህ የቆላነውን ቡና በመጀመሪያ ቀንጨብ አድርጌ አሳይቻችኋለሁ። የሀገር ቤቱ አይሆንም ወይ እንጠቀመው ለምትሉ ከዚህ ትንሽዬ የሾርባ ማንኪያ ከሆነ አንድ ማንኪያ ይበቃችኋል። ትንሽ ማንኪያ ከሆነ ደግሞ የሻይ ከሆነ ሁለት የሻይ ማንኪያ ያክል ይበቃችኋል ለአንድ ሰው ውህድ ማለት ነው። ከዛ ውህዱን ካላችሁ የአበባ ውሃ ቢኖር መልካም ነው። እኔ የአበባ ውሃን የተጠቀምኩት rose water ካላችሁ ጥሩ ነው። Rose water ከሌላችሁ ደግሞ በቫዝሊን፣ በማር፣ በተለያየ ነገር ማቀላቀል ማዋሃድ ትችላላችሁ። ቡና በውስጡ ወዝ አለው፣ የራሱ ዘይት አለው። አይታችሁት ከሆነ ሲፈላ ራሱ ከላይ ወዝ አለው። Rose water ምንድን ነው ብላችሁ እንዳትጠይቁኝ፣ ይሄ ነው። እንደዚህ አይነቱ ማንኛውም rose water ይሆንላችኋል ማለት ነው። Rose water ወይም ደግሞ የአበባ ውሃ ማለት ነው በእኛ ሀገር። እዚህ ጋር ለፊታችሁ የምትጠቀሙት vitamin E፣ C እንደዚሁም D ቅባቶች፣ castor oil፣ almond ለእናንተ ለፊታችሁ የሚስማማችሁ oil ካለ መጨመር ትችላላችሁ። እኔ እዚህ ጋር የተጠቀምኩት የ aloe vera oil ወይም ደግሞ የወይራ ዘይት የሚባለው ነው በእኛ ማለት ነው። ትንሽዬ እጨምራለሁ ሳይበዛ፣ በትንሿ የሻይ ማንኪያ አንድ የሻይ ማንኪያ ትጨምራላችሁ። የሻይ ማንኪያ ከሆነ ቡናው የሁለት ሻይ ማንኪያ፣ የሾርባ ከሆነ ደግሞ አንድ ማለት ነው የምትጨምሪው። ለምን አልነግርኝም ስለምትሉኝ ከቻልኩ ጽፍላችኋለሁ ማለት ነው። ውድ ቤተሰቦቼ እንደዛ ታደርጋላችሁ። ወደ ቻናል አዲስ የመጣችሁ እንኳን ደህና መጣችሁ። Like፣ subscribe አድርጉ። እንደዚሁም ሁል ጊዜ የምሰራው ቪዲዮ እንዲደርሳችሁ የደውል ምልክቷን all በማድረግ ቤተሰብ ትሆኑ ዘንድ በትህትና ጠይቃለሁ። በደንብ አድርገን እናዋህደዋለን። ውህዳችንን ወዲያው አዋህዳችሁ ወዲያው ባትጠቀሙ መልካም ነው። ቢያንስ ከ1 እስከ 30 ደቂቃ ማስቀመጥ ይኖርባችኋል ማለት ነው። እናዋህደዋለን። በደንብ አድርጌ አዋህደዋለሁ። ትንሽ ትንሽ ነው የማሳያችሁ ቀንጨብ እያረኩ፣ ምክንያቱም ቪዲዮ ሲረዝም ስለማታዩት ማለት ነው። በደንብ አድርገን እናቀላቅላለን። ይሄ የሻወር ቤታችሁ አስቀምጣችሁ መጠቀም ችላላችሁ። በገባችሁ ቁጥር ትጠቀማላችሁ፣ አይበላሽም። እስከ ሳምንት ድረስ ይቆያል፣ ችግር የለውም ማለት ነው። ምንም fresh የሆነ ነገር ያደረግኩት ነገር የለም። ቡና ነው ያው ቡና የምታውቁት በሀገር ቤት እኛ ቆልተን የምንጠቀመው ነው። የፊታችን ቀዳዳ እንግዲህ በአይናችን ላናያቸው የማንችል ቆሻሻዎች አሉ። እንደዚሁም ደግሞ አቧራ ለሁሉም ነገር ተጋላጭ ነው። ስለዚህ አንዳንዴ የፊታችን እንደዚህ ብናጸዳውና ውበቱን ብንጠብቅለት መልካም ነው። እንደዚሁም ደግሞ ሜካፕ የምትጠቀሙ አላችሁ፣ የተለያዩ ኬሚካል ያላቸው የፊት serum ኦችን፣ ክሬሞችን የምትጠቀሙ አላችሁ በብዛት ማለት ነው። እና በሱ ምክንያት ፊታችሁ እንዳይበላሽ እንዳይጎዳ እንደዚህ አንዳንዴ የቡና ማስክን ተመራጭ ብታደርጉ እላለሁ። ከደን አድርጌ ለተወሰነ ጊዜ አቆየዋለሁ ማለት ነው። ዞሮ ለማንኛውም ወዲያው ባንጠቀሙ መልካም ነው።
ክደኑት እንዲብላላ። ከብዙ ሰዓታት በኋላ ተመልሼ መጥቻለሁ ማለት ነው ቤተሰቦቼ፣ ይህን ይመስላል። ከዛ ልንቀባው በሚያመቸን እቃ ውስጥ በትንሽዬ እቃ ውስጥ እናደርገዋለን ማለት ነው። ያው ሻወር ቤት እስከሆነ ድረስ ማንኛውም ፕላስቲክ ንጹህ የሆነ ብቻ ለፊታችን እስከሆነ ድረስ በንጹህ እቃ ብናደርገው መልካም ነው ማለት ነው። እንደምታዩት ቡና በጣም አሪፍ ነው። እንደውም ጥቅሙን በደንብ አልዘረዘርኩላችሁም። የተቻለኝን ያክል እያወራኋችሁ እየተጠቀምኩ አሳያችኋለሁ ማለት ነው። እናንተ ደግሞ search አድርጋችሁ በአሁኑ ሰዓት ቡና በየትኛውም social media viral የወጣ ነው። ስለ ጥቅሙ ያው ዶክተሮችም የመሰከሩለት ነው። ስንጠቀመው ደግሞ በትንሹ አድርገን ብንጠቀም መልካም ነው። ባናበዛ ቢያንስ በሳምንት ሁለቴ ሶስቴ ብንጠቀም ምንም ችግር የለውም። ምንም ኬሚካል ሳትጨምሩ ማለት ነው። ቅባት የፈለጋችሁትን ዘይት መጠቀም ትችላላችሁ። ወደ መቀባቱ ገብቻለሁ። መጀመሪያ እዚህ ጋር ያደረግኩት ሞቅ ባለ ውሃ የፊታችን ቀዳዳው ማለት ነው፣ ቆዳው እንዲከፈትልን ትናንሽ ቀዳዳዎች አሉ። እነሱን በሞቀ ውሃ ላይ ፎጣችሁን ነከር ታደርጉና እንትን ትሉታላችሁ እንደዚህ እንዲከፈት ማለት ነው። ሙቀት ሲሰማው steam ሲያደርግ ይከፈታል ቆዳችን እና በአግባቡ የምንቀባውን ውህድ ማስክ ይወስድልናል ማለት ነው። ለዛ ያክል ነው እና ከዛን እንቀባዋለን። ፊታችን ንጹህ ቢሆን መልካም ነው። በመጀመሪያ ምንም አይነት ቫዝሊን ወይም ደግሞ ቅባት ፊታችሁ ላይ sunscreen ባይኖር መልካም ነው። ይሄንን ስትጠቀሙ የፊት ማስክ ማለት ፊታችንን የሚያጸዳልን፣ የፊታችን ቆዳ ልጅነቱን ጠብቆ ወዙን ጠብቆ እንዲኖር የሚጠቅመን ነው። ማንኛውም የፊት ማስክ ለፊታችን ቆዳ ጠቃሚ ነው። የተለያዩ አይነት ማስኮች አሉ። የምናደርጋቸውን ማስኮች እኛ ራሳችን ለፊታችን የሚስማማንን መርጠን መጠቀም አለብን ማለት ነው። በደንብ አድርጌ እንደምታዩት ቀባዋለሁ። አንብቡ ውድ ቤተሰቦቼ፣ ብታነቡ መልካም ነው። የተሻለ የበለጠ ውጤታማ ትሆናላችሁ ማለት ነው። ብዙ ጊዜያችሁን እንደዚህ ስራ ላይ ወይም ደግሞ social media ላይ በተለይ ከምታሳልፉ ለእናንተ የሚስማማችሁን ቅባት የፊታችሁን የቆዳችሁን አይነት search አድርጋችሁ ታገኛላችሁ ማለት ነው። እና እኔ አሁን ደረቅ ነው ፊቴ፣ ቡና በጣም ነው የሚስማማኝ። የሚገርማችሁ ነገር በጣም ይስማማኛል። በደንብ አድርጌ እቀባዋለሁ። የምንቀባው ማታ ቢሆን መልካም ነው። ማታ ከመተኛታችሁ 30 ደቂቃ አቆይታችሁ እንደምታዩት ጥቁረቱ ይህን ይመስላል። ጥቁር ቡና ስቀባ ራሴን በራሴ እፈራዋለሁ፣ ያው ጥቁር ስለሆነ ማለት ነው። ግን በጣም ወዝ አለው፣ ወዝ ይሰጠናል። ፊታችን ደርቆ እንዳይቀር ወዙን እንዲጠብቅ ያደርግልናል። በዛ ላይ ደግሞ እንደ scrub እንጠቀመዋለን። እንደ scrub ሰርተን እንጠቀመዋለን። ከዚህ በፊት የሰራኋቸው ቪዲዮዎች አሉ፣ እነሱ ማየት ትችላላችሁ። ለ scrub ም ይጠቅማል ማለት ነው ቡና። በመቀጠል በዚህ በግንባራችን የተሸበሸበ ካለ ምን ካለ የተወሰነ ያግዘናል፣ ያረታልናል። ዞሮ የደከመውን ፊታችንን ብርት ጥርት እንዲል ያደርገዋል። ቆዳችን እንዳይሸበሸብ በቀላሉ ያደርግልናል። ቆዳችን ላይ የተለያዩ ጥቋቁር ነገሮች ካሉ፣ ማዲያት ካለ ያቀልልናል ማለት ነው። ብዙ ጊዜ ያው እንደምታዩት ፊታችን ለብዙ ነገር ነው የሚጋለጠው። በምንም ነገር አይሸፈንም። ስንሄድ አቧራ አለ፣ ፀሐይ አለ። በጣም ከሁሉም የሰውነት ክፍላችን የሚጎዳው አስቀድሞ ፊታችን ነው። ስለዚህ ማታ ማታ ፊታችሁን ልትተኙ ስትሉ ቀደም ብላችሁ 41 ሰዓት አስቀርታችሁ ፊታችሁን ብትንከባከቡ ምንም አይነት ነገር ፊታችሁ ላይ አይወጣባችሁም ማለት ነው። ይሄ ማለት ሁሌ ሁሌ ማታ ማታ ታጠቡ። እኔ አሁን ማሳጅ አደርገዋለሁ ወደ ውስጡ በቀላሉ እንዲገባ። በጣም ማሳጅ አታድርጉ። ቡናው ሸርከት ያለ ከሆነ እንዳይወጥጣችሁና ቆዳችን ስስ ስለሆነ በጣም ቀስ ብለን ነው ማሳጅ የምናደርገው። ከዛ እጄን እቀባዋለሁ የተረፈኝን። ለእጃችሁም በጣም ነው እጅ ያለሰልሳል። በጣም ጠቃሚ ነው።
እና እጄንም በደንብ መንከባከብ እፈልጋለሁ ማለት ነው ባለኝ ጊዜ። እንደዚህ እያደረጋችሁ ራሳችሁን ከተንከባከባችሁ እርግጠኛ ነኝ እመኑኝ 100% ቆዳችሁን በንጽህና መያዝ እንደዚሁም ደግሞ ንጹህ የሆነ ፊት፣ ንጹህ የሆነ ቆዳ ይኖራችኋል ብዬ ተስፋ አደርጋለሁ። ምንም ያክል ቢሆን ማታ ላይ ነው በቃ በደንብ እንክብካቤ ማድረግ ያለብን። ልንተኛ ስለሆነ ሌላ አቧራ ምንም ነገር አይመጣም። ቀኑን ሙሉ ተሸክሞት የዋለውን አቧራም ሊሆን ይችላል፣ የምግብ ሽታ፣ የተለያዩ ነገር ሊሆን ይችላል። እንደዚህ ውልቅ እንዲያደርግልን ማስካችን እናደርጋለን። ማስክ ባናደርግም ደግሞ ታጥበን ቀብተን እናድራለን። ጠዋት እንቀባለን። እንደምታዩት ይሄን አስመስየዋለሁ። ቆይቼ ደግሞ እመለሳለሁ። አብራችሁኝ ቆዩ። የምታቆዩት ለ15 ደቂቃ ያክል ነው። ለምን ያክል ሰዓት እናቆየው ለምትሉ ለ15 ደቂቃ ያክል ነው። እሱ ራሱ እየረገፈ ይመጣል ማለት ነው። እጄን ታጥቤዋለሁ አስቀድሜ፣ ምክንያቱም ፊቴን ለመታጠብ ስለምፈልግ ታጥቤ ደግሞ አሳያችኋለሁ። መጀመሪያ ግን ይህንን በሶፍት ብታነሱት መልካም ነው፣ ቀስ እያላችሁ ማለት ነው። በሶፍት ቀስ ብላችሁ ወይም ደግሞ በውሃ ልቅልቅ በሉት። ከሁለት አንደኛው ማድረግ ትችላላችሁ። በጣም አሪፍ ነው። በጣም ቆንጆ ነው። እኔ በጣም ነው የምወደው። በተለይ ደግሞ ስትታጠቡት በጣም ነው ፊት የሚያጸደው የሚያሳምረው ማለት ነው።
ይህ በመጀመሪያ በሶፍት ትንሽዬ ማንሳት ትችላላችሁ፣ እንደዚህ ማለት ነው። ማይዋጥጣችሁ ከሆነ ጠረግ ስታረጉት ውልቅ ነው የሚለው በራሱ ጊዜ። ያው ቶሎ እንዲለቅላችሁ ነው፣ ሌላ አይደለም። በጣም ነው የሚያጠራው። እንደምታዩት ፊቴ እንዴት ጥርት ጽድት እንዳለ አትጠይቁኝ። በጣም ነው የጸዳው በእውነት ማለት ነው። እና ደግሞ ስለምታበረታቱኝ በጣም አመሰግናለሁ YouTuber ቤተሰቦቼ፣ እንደዚሁም ያልሆናችሁ። ታጥቤው ተመልሻለሁ። አሁን እንደምታዩት ይህንን ይመስላል። ከዛ እንደዚህ ጠረግ እናድርገዋለን። ፊታችሁን ቡጥጥ አታድርጉ። ቡጥጥ ስታደርጉት ይጎዳልና ዝም ብላችሁ እንደዚህ ነካ ነካ ነው ማድረግ ያለብን። ውሃውን ብቻ ነው ከፊታችን ላይ ማንሳት ያለብን፣ ወዙ እንዳይለቅ ማለት ነውና ከዛ የፈለጋችሁትን እናንተ የፊታችሁ ቅባት ካለ ክሬም፣ እንደዚሁም ደግሞ sunscreen moisturize ማድረግ ትችላላችሁ። እኔ የምጠቀመው ቫዝሊን ይሄ ነው። ማታ እቀባዋለሁ። ልክ ማታ ከመተኛቴ በፊት እቀባለሁ። ጠዋት እታጠባለሁ ማለት ነው። ከፀሐይ ጋር በጭራሽ ቫዝሊንና ፀሐይ አብረው አይሄዱም። ያጠቁራል፣ አቧራ ይስባል። ስለዚህ መታጠብ አለባችሁ። ጠዋት ግድ መታጠብ አለብን ማለት ነው። እንደዚህ ፊቴ ውልውል ጽድት አድርጎልኛል። እንደዚህ እናንተም ሞክሩት ማለት ነው። በጣም ነው የምትወዱት። ይኸውላችሁ የተፈጥሮ ጥቁር ግን አይጠፋም። እሺ፣ ተፈጥሮ ውህድ እንደዚህ ራሳችንን እንንከባከብ፣ ራሳችንን እናጽዳ። አመሰግናለሁ ስለተከታተላችሁኝ። እርግጠኛ ነኝ ትወዱታላችሁ ብዬ ተስፋ አደርጋለሁ። በዚሁ አጋጣሚ አዳዲስ የሆናችሁ እንኳን ደህና መጣችሁ። እናመሰግናለን። ለውሰድ አድርጋችሁ አንብቡ እላችኋለሁ ሁል ጊዜ። ይኸው እንደምታዩት ቁጥር አድርጎልኛል። አመሰግናለሁ። ደህና ሁኑልኝ። Bye ቻው።